مرة وحشتني أمي، مرة وحشتني أمي፣ እናቴ በጣም ናፈቀችኝ። وحشوني أهلي، وحشوني أهلي፣ ቤተሰቦቼ ናፈቁኝ። أبغى እፈልጋለሁ፣ أكلم أهلي ቤተሰቦቼን ማናገር። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉሉ ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ሉሉ ቻናልሽ ሊዘጋ ነው ወይ ብላችሁ ለተጨነቃችሁ ላዘናችሁ፣ ኢንሻአላህ አይዘጋም፣ ግን ብዙ ማስተማማኝ ስላልሆነ ሌላ ዩቱብ ቻናል ከፍታለሁኝ። ያንን ዩቱብ channel subscribe እያደረጋችሁ እንድትቀላቀሉ link ለቅላችኋለሁ ማለት ነው፣ ስከፍት ማለት ነው። እና ይሄ ብዙ አስተማማኝ ነው ለማለት ይከብደኛል ማለት ነው። እና على كل حال ለዚህ ዩቱብ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ከታች comment ስር እንዲሰራላችሁ የምትፈልጉትን ነገር comment ስር አስቀምጡልኝ፣ ሰራለሁ ማለት ነው። ዛሬ አንድ እህቴ ቡና አፍሊልኝ ምግብ ልስራ የሚል አስቀምጣ አገኘሁኝ። አንድ እህቴ ደግሞ ግዥልኝ ግዥላት የሚል አስቀምጣ አግኝቻለሁኝ። በእነሱ ዙሪያ ላይ ትንሽ እንትን እንላለን። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ ማለት ነው። ቡና ላፍላ ወይም ደግሞ ቡና ልስራ ለማለት أسوي قهوة፣ أسوي قهوة፣ ቡና ልስራ። ላፍላ أفوح قهوة ማለት ነው። ግን ብዙ ጊዜ የሚጠቀሙት أسوي قهوة የሚለውን ነው እና أسوي قهوة قهوة ብለሽ ጠይቂ፣ ቡና ላፍላ ወይ ማለት ነው። ምግብ ልስራ ማለት ደግሞ أسوي أكل ወይም ደግሞ بعمل أكل፣ بعمل أكل ምግብ ልስራ፣ ምግብ ላዘጋጅ፣ بعمل أكل ምግብ ላዘጋጅ ወይም ደግሞ أسوي أكل ምግብ ልስራ፣ ሁለቱንም መጠቀም ትችላላችሁ ማለት ነው። ሌላው ደግሞ ተከፍቷል፣ منفك፣ منفك ተከፍቷል፣ منفك ተከፍቷል። مفتوح ክፍት ነው። مفتوح ክፍት ነው። منفك ተከፍቷል ማለት ነው። ሌላው ደግሞ اشتريلي፣ اشتريلي ግዢልኝ ነው። እንግዲህ اشتريلي ብዙ ምሳሌዎች አሉት ማለት ነው። ምሳሌ ሳሙና ፈልጋችሁ፣ ሻምቦ ፈልጋችሁ ሊሆን ይችላል። اشتريلي شامبو፣ ሻምቦ ግዢልኝ። اشتريلي صابون፣ ሳሙና ግዢልኝ። اشتريلي فوطة دورة፣ ሞዴስ ግዢልኝ። اشتريلي ብዙ ግዢልኝ ስለሆነ የምትፈልጉትን ነገር መናገርና ማስገዛት ትችላላችሁ ማለት ነው። اشتريلي ملابس ልብስ ግዢልኝ። اشتريلي ملابس ማለት ልብስ ግዢልኝ ማለት ነው። اشتري لها ማለት ግዢላት ማለት ነው። اشتري لها ማለት ግዢላት ማለት ነው። ሌላው ደግሞ اشتريلي رصيد፣ رصيد ማለት ካርድ ነው፣ የሞባይል ካርድ ማለት ነው። رصيد ይሉታል፣ እንደዚሁም ደግሞ بطاقة ይሉታል። አንዱን መጠቀም ትችላላችሁ ማለት ነው። እንደዚሁም ደግሞ ሌላው ደግሞ أبغى ማለት እፈልጋለሁ ማለት ነው። أبغى ማለት እፈልጋለሁ። ምሳሌ أبغى ምን ትፈልጋላችሁ? ምሳሌ ብዙ ነገር የምትፈልጉን ነገር ሊኖር ይችላል። أبغى أكلم أهلي ቤተሰቤን ማናገር እፈልጋለሁ። أبغى أكلم أهلي ቤተሰቤን ማናገር እፈልጋለሁ። وحشوني أهلي ቤተሰቦቼ ናፈቁኝ። وحشوني أهلي ቤተሰቦቼ ናፈቁኝ። مرة وحشتني أمي፣ مرة وحشتني أمي እናቴ በጣም ናፈቀችኝ። እናቴ በጣም ናፈቀችኝ። ሌላው ደግሞ أبغى أرتاح፣ أبغى أرتاح ማረፍ እፈልጋለሁ። أبغى أرتاح ማለት ማረፍ እፈልጋለሁ። أبغى أنام መተኛት እፈልጋለሁ። أبغى أنام መተኛት እፈልጋለሁ። أبغى أكل ምግብ እፈልጋለሁ። أبغى أكل ምግብ እፈልጋለሁ። እፈልጋለሁ በሚለው እንትን ላይ።
Like እና share subscribe ማድረጋችሁ እንዳትረሱ። እፈልጋለሁ ማለት أبغى ነው። የምትፈልጉን ነገር أبغى ከሚለው ጋር እያያያዛችሁ አረፍተ ነገር ስሩበት። አረፍተ ነገር ስትሰሩበት ነው በደንብ የሚገባችሁ ማለት ነው። ለምሳሌ أبغى أروح السوق፣ ሱቅ መሄድ እፈልጋለሁ። أبغى أنظف البيت፣ ቤት ማጽዳት እፈልጋለሁ። أبغى أغسل المطبخ፣ መጥበኹን ማጠብ እፈልጋለሁ። በቃ እንደዚህ እያላችሁ በራሳችሁ ተለማመዱት። አረበኛ እንደዚህ በልምድ ነው የሚመጣው። ስለዚህ አይገባንም አልገባለኝ ምናምን ትላላችሁ እህቶቼ። በአሁን ሰዓት ላይ እንደውም በጣም ጎበዝ ናችሁ። ምክንያቱም በዚህ ሰዓት ላይ በጣም አይምሯችን እኔ እምላችሁ የማውቀው ነገር ሁሉ ጠፍቶብኛል። ለምን ልትሉ ትችላላችሁ። አሁን ሰዓት ላይ ያለንበት እያንዳንዳችን ያለንበትን ነገር አላህና እኛ ነን የምናውቀው። ምክንያቱም አገር ቤት ለቤተሰብ እናስባለን። እዚህ ሰዎቹ ላይመቹን ይችላሉ። ዛሬ ምን አሉን፣ ነገ ምን አሉን፣ ብዙ ጭንቅላታችን ውስጥ የሚመላለስ ነገር አለ። ገባችሁ አይደለ? ሲስቁ ደስ ይለናል። ሲከፋቸው እነሱ እንትን ሲሉ ደግሞ ምን አድርጌ ነው፣ የሰው ቤት ነዋ፣ ምን አድርጌ ነው፣ ምን ሰርቼ ነው ብለን አይምሯችን ብዙ ነገር ያስባል። አልገባ ያላችሁ በምክንያት ነው እህቶቼ። ሀሳባችሁን ቀንሱ፣ ሀሳብ ቀንሱ። ሀገር ቤት ታሁን ቤተሰቦች ጋር ምን ሰማሁ፣ ጦርነቱ እንዴት ነው፣ ብዙ ሀሳብ አለብን እኛ ማለት ነው። ነገር ግን ይህንን ሀሳባችንን ልንፈታው የምንችለው በዱዓ ብቻ ነው። እህቶቼ ዱዓ አድርጉ፣ እህቶቼ ዱዓ አድርጉ። አላህ ሰላሙን ያምጣልን። አላህ በቃችሁ ይበለን። አላህ በቃችሁ ይበለን። ሰላም ይምጣልን። ሰላም ናፍቆናል። አርጅቶ መሞት ብርቅ ሆኗል። ይህ ሁላ ነገር እኛ ጭንቅላት ውስጥ ነው ያለው። የማጣት ብቻ አይደለም፣ የገንዘብ እጦት ብቻ አይደለም እኛን የቸገረን ያለው የሰላም እጦት ነው። ሰላም ካለ እኮ ሀገራችን ላይ እንሰራለን። ሰላም ካለ እኮ ሀገራችን ላይ ሰርተን መለወጥ እንችላለን። ስለዚህ እህቶቼ ብዙ ሀሳብ ስላለባችሁ ነው፣ እረዳችኋለሁ። ብዙ ችግር ስላለባችሁ ነው አልገባን አለምትሉት፣ ብዙ ጭንቀት ስላለባችሁ ነው። የውስጣችሁ ብዙ ነገር አለ። የቤተሰብ ፍላጎት አልተሟላላችሁም። በጣም ብዙ ነገራቶች አሉ እና ስለዚህ በዛ በዛ ምክንያት ነው አልገባ ላይላችሁ የቻለው ማለት ነው። ኢንሻአላህ ይገባችኋል። ተስፋ አትቁረጡ። በአንዱ ነገር ምሳሌ እየሰራችሁ፣ ዱዓ እያደረጋችሁ፣ ዚክር እያበዛችሁ፣ እንደዚሁም ደግሞ ክርስቲያኖች በጸሎት ሙስሊሞችን በዱዓ እየተበረታታችሁ ሀገራችን ሰላም እንዲሆንልን ከምንምና ከማንም በላይ ዱዓ ማድረግ ይኖርብናል ማለት ነው። ምክንያቱም እኛ የሰራነውን ነገር እንኳን እፎይ ብለን መጠቀም የምንችለው ሰላም ሲኖር ነው። ሰላም ከሌለ፣ ሀገር ከሌለ ግን እንደዚህ እንደ ሰው ቤት እንደምንኖረው ባሪያ ሆነን ነው የምንኖረው እና በጣም ከባድ ነገር በሀገር ላይ የመጣው ፈተና በጣም ከባድ ነው እና ዱዓ አድርጎ እህቶቼ። ሀቂቃ እኔ አንዳንዴ በጣም ነው የሚከፋኝ። የምር ሁሉ ነገር ያስጠላኛል። ሁሉ ነገር ተስፋ ሁሉ ጭልምልም ይልብኛል። ብዙ ነገር አስብ የነበረ ሁሉ ነገር መና ይሆንብኛል። ለምን? ሰላም ስለሌለ። ለምን? ደስታ ስለሌለ። ደስታ የራቀን ለምንድን ነው? ወጣት በየጊዜው ቅጭት የሚለው ለምንድን ነው? በሰላም እጦት። እና ሰላም ታለ ሁሉ ነገር አለ። ሰላም ታለ ገንዘብ በሰላም ተሰርቶ ይመጣል። ሰላም ታለ ፍቅር አለ። ሰላም ታለ መረጋጋት አለ። ዛሬ አይምሯችን ውስጥ ሁሉ ነገራችን ቅውስ ያልነው አንዱ እያንዳንዱ ቤት ሀዘን ገብቷል። ሀዘን አለ። ሀዘን የሌለበት ቤት የለም። ቅውስ ያልነው ለዚህ ሁሉ ነገር ቀውስ የገባ ነው ሰላም ባለመኖሩ ነው። እና አይዟችሁ እህቶቼ ኢንሻአላህ አላህ ደግሞ ያስተካክልላችሁ። አላህ አይምሯችሁን ክፍት ያደርግላችሁ። ሌላ የምለው ነገር ምንም የለኝም ከኔ ማለት ነው። አብሽሩ፣ አላህ ይገዛችሁ። በጣም ነው የምወዳችሁ ማከብራችሁ። ሀቂቃ እኔ ኒንጃ በጣም እወዳችኋለሁ እህቶቼ፣ በጣም ከምላችሁ በላይ በጣም እወዳችኋለሁ። ጠንክሩ፣ አይዟችሁ። ኢንሻአላህ ነገ ያልፋል ይሄ ቀን ማለት ነው።
አገራችን ሰላም ሆኖ ደግሞ እፎይ የምንልበት ጊዜ ሩቅ አይሆንም። እስኪ ተስፋ እናደርጋለን። በሌላ ቪዲዮ እስከምንገናኝ ድረስ ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።